ይስጥልኝ በመላው ዓለም የምትገኙ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለእኔ በዛው ሰላም ለእናንተም ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ለነባሮቹም እንኳን ደህና ቆያችሁኝ። ለማታውቁኝ መቅዲ ዩቲዩብ ነኝ። Subscribe በማድረግ ቤተሰብ የሆኑ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን ብዝት ያደርግልኝ። እንግዲህ ዛሬ በሌላ ቪዲዮ ደግሞ ተከስቻለሁ ማለት ነው። ያው እንግዲህ ድምፄ ጥሩ አይደለም። በነገራችን ያው ትንሽ ጉንፋን ነገር ይዞኛለኝ። በዛው አጋጣሚ እንግዲህ ስለ ድምፄ ይቅርታ ጠይቃለሁ ማለት ነው። እና አሁን የገባሁት አንድ ነገር አይቼ ነው። እሱም አነጋጋሪ የሆነው የአዲስ ሰርግና የቃልዬ ሰርግ ማለት ነው። በጣም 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 እኔ በጣም ነው የገረመኝ። በጣም የተገረምኩበት ነው። አንዳንዴ እውነት አዋቂ ሰዎች እንደዚህ የሆነ እንደዚህ ቦታ የወረደ ቦታ ላይ ሲሆኑ እውነት ለመናገር በጣም ነው የሚያስጠላው። ምክንያቱም እኛ ይህንን ከእነሱ አንጠብቅም ነበረ። እኔ በተለይ መዝሙር ጥራታቸው ላይ ሌላ ነገር ነበር የጠበቅኩት። ማለት እንደዚህ ሴት ልጅ በአደባባይ ነጠላ ሳትለብስ በአውደ ምሕረቱ የእግዚአብሔር የሚመሰገንበት ፀጉሯን እንደዚህ ተገላልጣ ምንም ሳትለብስ ነጠላ ሳትለብስ ሙሽራዋ፣ እኔ እዚህ ላይ ቪዲዮን አስገባላችኋለሁ፣ በአይናችሁ ታዩታላችሁ፣ ያያችሁትም አይታችሁታል። ግን ለምን ይሄ ይሆናል? እኛ አወቅን የምንል ሰዎች ለምን እንዲህ አይነት ጥፋቶችን እናጠፋለን? ይሄ እውነት በኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት ነው? እስኪ እውነት እኔ አላቅም ምን እንደምል። ከነሱ የማይጠበቅ ነገር ነው ያደረጉት። እግዚአብሔር አምላክ ልቦና ይስጠን። እውነት እምነት በማስመሰል ከሆነ ቢቀር ይሻላል የምር። እና እኔ ከነሱ ይህንን አልጠበቅኩም ነበር። ምክንያቱም እኔ ቪዲዮ እንደዚህ ልሰራ የቻልኩበት ምክንያት እኔ እውነት መናገር በጣም ነው የምወዳቸው። አዲስም ወንድማችን የሚያቀርባቸው ነገሮች በጣም ጥሩና አስተማሪ ነገሮች ናቸው። ግን ሰው እንዴት እንደዚህ ያስባችሁታል? በእንትኑ በቻፕስቲኩ ምን ራሱ ያልተቀቡት ነገር የላቸውም። ገብቷችኋል? ከዛ በተረፈ ደግሞ ፀጉር ተቀጥሏል። በዛ ላይ ፀጉር መሸፋፈን አለባቸው። ለምን እንደዛ ይሆናል? እና ለምንድን ነው እኛ ኦርቶዶክስ ተዋሕዶ እውነት ይሄ ባህላችን ነው? መዝሙር ነው? ዘፈን ነው? እውነት አንዳንዴ በቃ ዓላማዊ የማይቅርብን መንፈሳዊ የማይቅርብን ምንድን ነው ይሄ? ምን ማለት ነው እንዴ? አንዱን እንምረጥ በቃ። ዓላማዊ ከሆነ በቃ ዓላማዊ ነው ተብሎ በቃ ዓላማዊ ይባል፣ መንፈሳዊ ከሆነ መንፈሳዊ ተብሎ በቃ እንወቅ። እንዴ በቃ ሁለቱም አይቅርብኝ። አሁን እዛ ላይ ታችሁ እስከሆነ እኔ በጣም ነው የገረመኝ። እንግዲህ በዛው አጋጣሚ ጉንፋን ይቅርታ፣ ጉንፋን ትንሽ ድምፄን ይዞኛል። የእውነት ያው የጉንፋን ወረርሽኝ አለ እንደምታውቁት እና ማለት ነው። እንዴት ነው ቃልዬና አዲስ እንዴት እንደዛ ሊያደርጉ ቻሉ? ለምን እንደዛ ሊሆን ቻለ? ለምን ማለቴ እኛ ከእነሱ የምንጠብቅ እዛ በላይና የሆነ ሌላ ነገር ትልቅ ነገር ነው እንጂ እንደዚህ ወረደ ላይ እኔ አልጠበቅኳቸውም ማለት ነው። ምክንያቱም እንዲህ አይነት ነገር ሊወገዝ ይገባል። ምክንያቱም አንደኛ በቃ ሽብሻቦ ነው ወይስ ሰርግ ነው? በጣም ነው ግራ የሚያጋባችሁ። ለምን እንደዛ ይሆናል? እንደዛ መሆን የለበትም። እግዚአብሔር ልቦና ይስጠን፣ ማስተዋልን ይስጠን። አንዳንዴ አዋቂ ሰዎች የምንላቸው እንዴ ነው። እርግጥ ሰዎች ነን፣ እንሳሳታለን፣ ስጋ ለባሾች ነን። ግን ቢሆንም ደግሞ አንድ ካልጠበቃችሁ ሰው ደግሞ እንደዚህ ነገር ሲታዩ እጅግ ያሳፍራል እና ሙሽሮቹ ያረጋችሁት ነገር እጅግ ያሳፍራል። ጥሩም አላደረጋችሁም። ምክንያቱም ያው ዝም ብሎ ሰው ቢያልፍ ነገም ጠዋት ሌላም ሰው ይደግመዋል ማለት ነው እና ለምን ስርዓቱን መጠበቅ አለብን? ለምንድን ነው እኛ ለትውልዱ ጥሩ ጥሩ ነገር እያስተማርን እንሄዳለን እንጂ እኛው ራሳችን አወቅን የምንል ሰዎች ራሳችን ጥፋት ላይ ከወደቅን ምን ዋጋ አለው ታዲያ? ከኛ ከዚህ ከትልቅ ሰዎች እና አዋቂ ከምንላቸው ሰዎች እኛ ምን ተምረን እንለፍ ወይስ ምን እንማር? እና በጣም ነው የሚገርመው ማለት ነው። እኔ እንደዛ አልጠበቅኩም፣ እንደዛም ይሆናል ብዬም አልገመትኩም። እኔ በቃ መጀመሪያ በቃ እንዴ ምንድን ነው ብዬ አይኔ ነው።
እና ውዶችዬ እባካችሁ ኦርቶዶክስ ተዋሕዶን ያለ ስርዓቷ ያለ ሕጓ፣ እኛ ኦርቶዶክስ ተዋሕዶ እምነታችን የማይፈቅደውን ነገር በተለይ በአውደ ምሕረቱ በግቢው እየተገኘ እንደዚህ የምናደርግ ሰዎች እባካችሁ ልቦና ይስጠን የሚባለው። የእውነት እኔ ሌላ ምንም አልልም። ለማንኛውም እንግዲህ ልል ነው የገባሁት። ውድ የቻናል ቤተሰቦች ለሁላችንም እግዚአብሔር አምላክ ማስተዋል ልቦና ይስጠን። እውነት ትውልዱ ወዴት እየሄደ እንደሆነ ወዴት ወዴት እያመራን እንደሆነ አላቅም እኔ ማለት ነው። እና ትንሽ ያሳዝናል ሁሉ ነገር። እና እባካችሁ እባካችሁ በተለይ አውቀናል የምትሉ ሰዎች እንደው እንዲህ አይነት ስህተት ባትሰሩ ደስ ይለናል። እናንተ ለእኛ አርአያ መሆን ሲገባችሁ የባሰ እናንተ ስህተትና ካልሆነ ቦታ ላይ የሆነ ስህተት ትሰራላችሁና እና በቃ ፈጣሪ ለሁላችንም ልቦና ይስጠን፣ ማስተዋልን ይስጠን ነው የሚባለው። ሁሉም ሰው እውነት ገርሞታል። አሁን ላይ ሚዲያው በጣም መነጋገሪያ ሆኗል እና በቃ አላቅም አንዳንዴ አካሄዳችን ብናሳምር ደስ ይለኛል፣ ወይም ጥሩ ነው አካሄዳችን። አንዳንዴ ምን እያደረግን ነው፣ ይሄ ነገር እንዴት ነው፣ ዞር ብለን ማየት ማስተዋል አለብንና በአውደ ምሕረቱ በቤተ ክርስቲያን እግዚአብሔር በሚመሰገንበት እንደዚህ አርቲ ቀጥሎ እንደገና ደግሞ ሜካፕ ተቀብቶ በዛ ላይ ፀጉር እንዲህ አድርጎ እንዲሁ ከአውደ ምሕረቱ ከግቢው እንዲህ እንዴት መግባት ይቻላል? ቢያንስ እንኳን ፀጉር እንዲህ ትንሽ መሸፈን እንደው እና ብቻ ትንሽ የሆነ ጥሩ አይደለም ያደረጋችሁት። ምክንያቱም እኛ ይህን ከእናንተ አልጠበቅንም። እንግዲህ የሆነ ሆነ በቃ። ለወደፊቱ ግን እባካችሁ በዚህ መንገድ እንሄዳለን የምትሉ ሰዎች እባካችሁ እንደዚህ ባታደርጉ፣ ስርዓቱን የጠበቀ ነገር ብታደርጉ ላለው። ውድ የቻናል ቤተሰቦች በሌላ ቪዲዮ እስከምንገናኝ እንግዲህ ቸር እንሰንብት። እኔም የተሰማኝን ልናገር ብዬ ነው እንጂ ያው ትንሽ ጉንፋን ይዞኛለኝ፣ ግን ያው መናገር ስላለብኝ ነው የተሰማኝን ማለት ነው። እና ሰላማችሁ ብዝት ይበልኝ የቻናል ቤተሰቦች። አስተያየትና ጥያቄ ካላችሁ እንዲሁም በ comment አስቀምጡልኝ። ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። እንግዲህ በድጋሚ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ እዚህ ላይ ሰናበታችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁን ብዝት ያደርግልኝ። ቻው።